በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ጸሎተ እግዝእትነ ማርያም፣ የእመቤታችን የቅድስት ድንግል ማርያም ጸሎት። ይሄ መቼም እያንዳንዳችን ኦርቶዶክሳውያን ክርስቲያኖች በየቀኑ በምናደርገው ጸሎት ላይ ሁሌም የምንለው ነው። ውዳሴ ማርያም የሰኞ፣ የማክሰኞ፣ የረቡዕ ከማለታችን በፊት የእመቤታችን የቅድስት ድንግል ማርያም ጸሎት ይላል። ነፍሴ ማርያምም አለች፣ ነፍሴ እግዚአብሔርን ታላቅ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል፣ የባሪያይቱን መዋረድ አይቷልና፣ እነሆም ከዛሬ ጀምሮ ትውልዱ ያመሰግኑኛል እያለች የጸለየችው ጸሎት ማለት ነው። ያንን ጸሎት መቼም እኛ በንባብ ያው እንለዋለን፣ ግን ውስጡ እያንዳንዱ ትርጓሜ ያለው ከብዙ በጥቂቱ ከሙሉ በከፊሉ ካገኘነው ምንጭ ይህንኑ እያንዳንዱን ቃል በቃል ትርጉም ለማየት ነው በዚች በአጭር ደቂቃ የምንሞክረው በማህደረ ተዋህዶ በዛሬው መልእክታችን። ቸርነትና ምሕረቱን ረድኤትና በረከቱን ከሁላችንም ሳያጓድል እድሜውን አበድሮ እችን ቀን ለማየት ያበቃን የፍቅር አምላክ ቸሩ መድኃኔዓለም የድንግል ማርያም ልጅ ክብርና ምስጋና ለእርሱ ይሁን። የሁላችንም እመቤት ልመና ጸሎቷ እንደ ዓይን ጥቅሻ የሚደርስልን የደረሰልን አቁራሪተ መዓት አፍጣኒተ ረድኤት፣ ረድኤትን የምታመጣ መዓትን የምታርቅልን የሁላችን አዛኝ እናት እመብርሃንም ስሟ የከበረ የተመሰገነ ይሁን። እንዲህ ነው እመቤታችን ስትጸልይ በውስጡ ያለውን ትርጓሜ ባጭሩ የምንመለከትበት መልእክታችን። ስለ ድንግል ማርያም ተናግሮ በወንጌል ስለሚገኘው ጸሎቷ በሉቃስ ወንጌል ምዕራፍ 1 ላይ ነው ያለው፣ ሳይናገሩ ማለፍ አይቻልም። ይህ ጸሎቷ ከኦርቶዶክሳውያን ወይም ከኦርቶዶክሳውያት አንደበት የማይለይ የዘወትር ምግብ መሆኑ ይታወቃልና ባጭሩ ይህንኑ ለማቅረብ እንደሚከተለው ተዘጋጅቷል። መልእክቱ እንዲህ ይላል። የመጀመሪያው ሰውነቴ እግዚአብሔርን ታከብረዋለች፣ ሉቃስ ወንጌል ምዕራፍ 1 ቁጥር 46። እመቤታችን ከመርገመ ሥጋ ከመርገመ ነፍስ ተለይታ ንጽሐ ሥጋን፣ ንጽሐ ልቦናን፣ ንጽሐ ነፍስን ገንዘብ በማድረግ ሰውነቴ እግዚአብሔርን ታከብረዋለች ማለቷ እውነት ነው። በዚህ ንጽህናዋና ቅድስናዋ የተነሳ መለኮትን ለመሸከም የበቃች ሆና ተገኝታለችና እንዲህ አለች። ሌላው መንፈሴም በአምላኬና በመድኃኒቴ ሐሴት ታደርጋለች። ሐሴት ማለት ታላቅ የደስታ ምልክት ነው። የእመቤታችን ደስታም በዚህ ዓለም በሚገኝ ሀብትና ስልጣን አይደለም። ደስታዋ በልዑል እግዚአብሔር ነው። መልአኩ ቅዱስ ገብርኤል ወደ እርሷ ገብቶ ደስ ይበልሽ ካላት በኋላ እግዚአብሔር ካንቺ ጋር ነው የሚለው ኃይለ ቃል እውነትም ለእመቤታችን ብቻ ሳይሆን ለዓለም ታላቅ ደስታ ነው። ሉቃስ ምዕራፍ 2 ቁጥር 10። በመሆኑም ልቦናዬም በፈጣሪ በመድኃኒቴ አምና ደስ ይላታል ማለቷ ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ነስቶ በሚወለደው እግዚአብሔር የዓለም ድነት መፈጸሙ ያስደሰታት ስለሆነ ነው። የክርስቶስ እናቱን ከዓለም ድነት የበለጠ የሚያስደስታት የለምና እመቤታችን እንዲህ አለች። ሌላው የባሪያውን ትህትና ተመልክቷልና ያለችው ነው። አንደኛ መጀመሪያ በስህተት የወደቀችውን የሔዋንን መከራ ማለትም በእግረ አጋንንት መረገጧን በሲኦል መሰቃየቷን አይቷልና ተመልክቷልና ይህን ተመልክቶ ያድናት ዘንድ ፈቃዱ ሆኗልና ልቦናዬ በፈጣሪ ደስ ይላታል አለች። ሁለተኛ የኔን የእናቱን የአገልጋዩን የገረዱን ትህትና ተመልክቷልና ተመልክቶም ከእኔ ተወልዶ አዳምን ከነ ልጅ ልጆቹ ያድን ዘንድ ፈቃዱ ሆኗልና ልቦናዬ በፈጣሪ ደስ ይላታል አለች። የእመቤታችን ትህትና ምንድን ነው? እመቤታችን ቅድስት ድንግል ማርያም ከዕለታት አንድ ቀን መጽሐፈ ኢሳይያስን ስትመለከት ቤተ መቅደስ እንግዲህ 12 ዓመት ስታድግ ማለት ነው። እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ከሚለው አንቀጽ ደረሰች። በመሆኑም በሐልዮ በነቢብና በገቢር በማሰብ በመናገርና በማድረግ ድንግል መሆኗን እያወቀች ምን ነው እኔ በሆንኩ ማለትን አልደፈረችም። ነገር ግን ራሷን ዝቅ በማድረግ እንዲህ ካለችቱስ ከጊዜዋ ከዘመኗ ደርሼ ወጥቼ ወርጄ ባገለገልኳት ብላ ተመኝታለች። ልዑል እግዚአብሔርም ይህን ትሕትናዋን ተመለከተ፣ ከእርሷም ሰው ሆኖ ዓለምን ለማዳን ፈቃዱ ሆነ። ምክንያቱም በትሕትና ራሷን ዝቅ ማድረጓ የታላቅነቷ ምልክት ነው። በሰው ልጆች መከራ ማዘኗም ርኅራኄዋን ትሕትናዋን ያመለክታል። ከእንግዲህ ወዲህ ትውልድ ሁሉ ያመሰግኑኛል። እመቤታችን በአንድ ሰማያዊ መልአክ ቅዱስ ገብርኤልና በአንዲት ምድራዊት እናት ቅድስት ኤልሳቤጥ አንደበት ብቻ ምስጋናዋ የሚገታ ባለመሆኑ ሰማያውያን መላእክትና ምድራውያን ደቂቀ አዳም በአጠቃላይ ፍጥረት ሁሉ ያመሰግኑኛል ስትል እንዲህ አለች። እመቤታችን ማመስገን ግን እንዲሁ የሚገኝ አይደለም። ከእግዚአብሔር የተፈቀደላቸውና በመንፈስ ቅዱስ የተቃኙ የተጎበኙ ሰዎች ናቸው የምስጋናዋና የውዳሴዋ ተሳታፊ የሚሆኑት። ሌላው ብርቱ የሆነ እርሱ ለእኔ ታላቅ ሥራ አድርጓልና ያለችው ነው።
ደግ ስራ ሰርቶልኛልና ማለት ነው። ምክንያቱም ብርቱ የሆነ እርሱ ታላላቅ ነገስታትን የመታ፣ ብርቱዎችንም ነገስታት የገደለ፣ እኛንም በመዋረዳችን ያሰበን ልዑል እግዚአብሔር በአጭር ቁመት በጠባብ ደረት ተወስኖ ከእመቤታችን ወላዲት አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከድንግል እንዲወለድ ፈቃዱ ስለሆነ ታላቅ ስራ አድርጓልና በማለት መሰከረች። መዝሙር 135 ቁጥር 16። በእውነትም እመቤታችን የአምላክ እናት ሆናለችና ታላቅ ስራ ነው። እግዚአብሔር ዓለም ከተፈጠረ ጀምሮ ለሰው ልጆች የሰራው መልካም ስራ ተቆጥሮ የማያልቅ ቢሆንም በተለይ በእመቤታችን በኩል ለሰው ልጆች የፈጸመው የድህነት ስራ መጠንና ወሰን የሌለው ስለሆነ እንዲህ አለች። ለእርሷም ውዳሴና ቅዳሴ ክብርና ባለሟልነት ከእግዚአብሔር እንጂ ከሰው ስላልሆነ እንዲህ አለች። ስሙም ቅዱስ ነው ብላም ነበር። የእግዚአብሔር ስሙ ቅዱስ ነው። ታላቁ አባት ነቢዩ ዳዊት በቅዱስ ስሙ ታምነናልና በማለት እግዚአብሔር የሚለው ቅዱስ ስሙ የሰው ልጆች መታመኛ መሆኑን ይገልጻል። መዝሙር 32 ቁጥር 21። ነቢዩ ኢሳይያስም እንደዚሁ ለዘላለም የሚኖር ስሙም ቅዱስ የሆነ ከፍ ያለው ልዑል እንዲህ ይላል በማለት የእግዚአብሔር ስም ቅዱስ፣ ልዩ፣ ክቡር መሆኑን ያስረዳል። ወላዲት አምላክም በጸሎቷ ውስጥ ድንቅ ስራውን ብቻ ሳይሆን ለቅዱስ ስሙም የሰጠችውን ክብር እንመለከታለን። የእግዚአብሔርን ቅዱስ ስም ከጸሎትና ከምስጋና በቀር በከንቱ መጥራት እንደማይቻልም በቂ ትምህርት የምናገኝበት ነው። እርሷም እንደ አባቶቿ ነቢያት የፈጣሪዋን ስም ቅዱስ ነው ብላ ትመሰክራለች፣ መስክራለች። ምሕረቱም ለሚፈሩት እስከ ትውልድና ትውልድ ይኖራል። የእግዚአብሔር ምሕረትና ቸርነት ለሚፈሩት ነው፣ ያውም ለልጅ ልጅ የሚዘልቅ ምሕረትና ቸርነት። የትንቢት ሰው ነቢዩ ዳዊት በመዝሙር 102 ቁጥር 17 ላይ የእግዚአብሔር ምሕረት ግን ከዘላለም እስከ ዘላለም በሚፈሩት ላይ ጽድቁም በልጅ ልጆች ላይ ነው በማለት አስረድቷል። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና የምድር አሕዛብም ሁሉ በእርሱ ይባረካሉና የሚለው ኃይለ ቃል እግዚአብሔርን የሚፈራና የሚያከብር አብርሃም እስከ ልጅ ልጆቹ የምሕረትና ይቅርታ የቸርነት ባለቤት መሆኑን ያሳየናል። ዘፍጥረት 18:18። እመቤታችን እግዚአብሔር ለአባቶቿ የገባውን ኪዳን ከእርሷ ፈጽሞ በዘላለማዊነት እንደሚያጸናው ስለምታውቅ ነው። በክንዱ ኃይል አድርጓል። እግዚአብሔር አብ በልጁ በእግዚአብሔር ወልድ በኢየሱስ ክርስቶስ እንዲሁም እግዚአብሔር ወልድ ኢየሱስ ክርስቶስ በስልጣኑ ታላላቅና ደጋግ ተአምራትን አደረገ ማለት ነው። ታላቁ ነቢይ በጸናች እጅ በተዘረጋችም ክንድ የኤርትራን ባህር የከፈለ፣ እስራኤልን በመካከሉ ያሳለፈ፣ ፈርዖንና ሰራዊቱን በኤርትራ ባህር የጣለ፣ ሕዝቡን በምድረ በዳ የመራ በማለት በክንዱ ኃይል ማድረጉን አስረድቷል። መዝሙር 135 ቁጥር 12ና 16። ክንዱን በመስቀል ላይ ዘርግቶ አጋንንትን አስጨነቀ። ክንዱን በሲኦል ዘርግቶ ነፍሳትን ነፃ አወጣ። በመሆኑም በክንዱ ኃይልን አደረገ በማለት አመሰገነችው። መድኃኔ ዓለም ክርስቶስም ከአብ ከመንፈስ ቅዱስ ሳይለይ ምስጢረ ሥጋዌን በመፈጸሙ ቅዱሳት መጻሕፍት የአብ ክንዱ ይሉታል። ትዕቢተኞችን በልባቸው ሐሳብ በትኗል። የእግዚአብሔር ጠላቶች ተብለው ከሚታወቁት ፍጡራን መካከል የመጀመሪያዎቹ ትዕቢተኞች ናቸው። የመጀመሪያው ጠላት ዲያብሎስ የወደቀው በትዕቢት ነው። ስለሆነም ትዕቢተኞች ጸሐፍት ፈሪሳውያንን በተናቸው፣ ራሳቸውን በማጽደቅ ሌላውን ይንቁ ነበርና ማቴዎስ ምዕራፍ 9 ቁጥር 11። አጋንንትን በተናቸው፣ የትዕቢት መሰረቶች ናቸውና ዮሐንስ ወንጌል ምዕራፍ 8 ቁጥር 44። እነዚህ ሁሉ በሚስጥረ ሥጋዌው ጉዞ ተበትነዋልና እንዲህ አለች። ገዢዎችን ከዙፋናቸው አዋርዷል ያለችው ደግሞ ሌላው ነው። በወቅቱ ኃያላን ነን ይሉ የነበሩ ጸሐፍት ፈሪሳውያንን ከነበራቸው ሹመታቸው ሻራቸው፣ ከክብራቸው አዋረዳቸው። በሰው ልጅ ላይ ሰልጥነው የነበሩ አጋንንትንም ከማደሪያቸው ከሰው ልጆች ለያቸው፣ ኃይላቸውን በመስቀሉ ቀጠቀጠው የሚል ነው። ትሑታንንም ከፍ አድርጓል የሚለው ደግሞ በእግረ አጋንንት ይረገጡ የነበሩ ትሑታነ ነፍሳትን ልዕልና ነፍስ ሰጥቶ አከበራቸው፣ ገነት መንግሥተ ሰማያት እንዲገቡ ፈቀደላቸው። ትሑታን የነበሩ ሐዋርያትን ሀብተ መንፈስ ቅዱስን አድሎ አከበራቸው፣ ለሐዋርያነት መረጣቸው። አስራቱን፣ በኩራቱን፣ ቀዳማያቱን ሰጥቶ ልጆቹ አደረጋቸው። ለትሑታን ግን ጸጋን ይሰጣል እንዳለ ያዕቆብ ምዕራፍ 4 ቁጥር 6። የተራቡትን ከበረከቱ አጠገባቸው። ከእግዚአብሔር አምላካቸው ተለይተው ከረሃበ ነፍስ ይሰቃዩ የነበሩ ነፍሳትን ምእመናንን ቅዱስ ሥጋውና ክቡር ደሙን ሰጥቶ አጠገባቸው። በጥምቀት ልጅነትን ሰጥቶ አከበራቸው፣ ደስ አሰኛቸው። ነቢዩ ዳዊት በመዝሙር 106 ቁጥር 9 ላይ የተራበችን ነፍስ አጥግቧልና የተራቆተችንም ነፍስ በበረከት ሞልቷልና በማለት የዘመረው ለዚህ ነው።
ሌላው ባለጠጎችንም ባዶ እጃቸውን ሰዷቸዋል ያለችው ነው። ጸሐፍት ፈሪሳውያንን ከአስራት በኩራት ቀዳማያት ለይቶ ባዶ እጃቸውን አስቀራቸው። በሰው ላይ ሰልጥነው የነበሩ አጋንንትን ከሰው ለይቶ ባዶ እጃቸውን ሰደዳቸው። ባለጠጎች ደኸዩ ተራቡም ብሎ ልበ አምላክ ዳዊት በመዝሙር 34 ቁጥር 10 እንደተናገረ፣ ለአባቶቻችን እንደተናገረው ለአብርሃምና ለዘሩ የዘላለም ምሕረቱን አስቦ እስራኤል ብላቴናውን ረድቷል የሚለው ማጠቃለያው ነው። እመቤታችን በጸሎቷ ማጠቃለያ የአባቶቿንና የእግዚአብሔርን ቃል ኪዳን መደምደሚያ አደረገች። ለአባቶቻችን ለአብርሃም ለይስሐቅና ለያዕቆብ የነገራቸውን ይቅርታውን አሰበ በማለት ከላይ የተጠቀሱት ሁሉ እግዚአብሔር ከአባቶች ጋር በገባው ቃል ኪዳን መሰረት መሆኑን ነው ይህ የሚያስረዳው። እግዚአብሔር ከአባቶች ጋር የገባው ኪዳንም ቃል ኪዳኔንም በእኔና በአንተ መካከል ካንተም በኋላ ከዘር ጋር በትውልዳቸው ለዘላለም ኪዳን አቆማለሁ የሚል ነበር። ዘፍጥረት 17 ቁጥር 7። በማንኛውም የጸሎት ወቅት እግዚአብሔርን በአባቶች ቃል ኪዳን አማካኝነት መማፀን እንደሚያስፈልግ እንረዳለን። እንግዲህ ስንጸልይ አምላከ ቅዱሳን፣ አምላከ ጻድቃን፣ አምላከ አብርሃም፣ አምላከ ይስሐቅ የምንለው ለዚህ ነው። ታላቁ ነቢይም ደግሞ ነቢዩ ሙሴ ስለ ሕዝበ እስራኤል ሊጸልይ በእግዚአብሔር ፊት በቆመበት ወቅት ያስቀደመው የአባቶቹን የቃል ኪዳን እርዳታ ነበር። ዘራችሁን እንደ ሰማይ ከዋክብት አበዛለሁ፣ ይህችንም የተናገርኳትን ምድር ሁሉ ለዘራችሁ እሰጣለሁ፣ ለዘላለም ይወርሷታል ብለህ በራስህ የማልክላቸውን ባሪያዎችህን አብርሃምንና ይስሐቅን ያዕቆብንም አስብ እያለ ነበር የጸለየው። ዘጸአት 32 ቁጥር 13። ወላዲተ አምላክም የእነዚህ ደጋጎች አባቶች ልጅ በመሆኗ ልዑል እግዚአብሔር ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ አምላክ በተዋህዶተ ሥጋ ዓለምን ለማዳን የመጣው የድነት ሥራውንም የፈጸመው ከአባቶች ጋር የገባውን ኪዳን አስቦ መሆኑን በጸሎቷ መጨረሻ ላይ መጠቀሱ ለምእመናን አብነት ይሆን ዘንድ ነው። በመጨረሻም ይህ ጸሎተ ማርያም የተባለው የእመቤታችን ጸሎት ብዙ አባቶች የተጠቀሙበት፣ ከብዙ መከራ ሥጋና መከራ ነፍስ የዳኑበት ታላቅ ጸሎት በመሆኑ ለምእመናን ከፍተኛ ጥቅም አለው ይላል። እንግዲህ ጸሎተ እግዝእትነ ማርያም የሚለው እንደ እግዚአብሔር ፈቃድ ከብዙ በጥቂት በጣም በስፋት በስፋት ተብራርቶ የሚነገር ትምህርት የሚሰጥበት ነው። ይህንን እንግዲህ ሁላችንም በየቀኑ ስንጸልየው ይህን የመሰለ ትርጉም አለው የሚለውን ለማጠየቅ ነው። ይህን በተመለከተ በተለይ ዜና ሕይወት ዘቅድስተ ቅዱሳን እማምላክ በሚል የእመቤታችን የቅድስት ድንግል ማርያምን ታሪክ አለቃ አያሌው ታምሩ በረከታቸው ይደርብንና በአባቶቻችን ማህበር ነፍሳቸውን ይደምርልንና ይሄም እንደዚህ በእመቤታችን ጉዳይ ከተናገሩት አንዱን ብቻ መጨረሻ ላይ ያለውን ለመጨረሻ ለዛሬ ለማጠቃለያ አድርገን እንጠቅስና ሌላ በሳቸው መጽሐፍቶች የተገለጹ አሉ። እነሱን በኋላ እንመለስባቸዋለን በሌላ ጊዜ። ለዛሬ ግን ይህንኑ የሚያጠቃልልልን አንድ ነገር እንበልና መርሃ ግብራችንን ጠቅለልን ለማድረግ እንሞክር። ቅዱስ እግዚአብሔር ልጇ ቅድስት ያላትን ሰው እንዴት ለምን ብሎ የሚተችበት ምክንያት የለም። ስለዚህ እኔና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታማኝ ልጆች የአምላክን እናት ቅድስት ድንግል ብለን እናምናለን። ቅድስት ድንግል ብለንም እናመሰግናለን። መርገመ ሥጋ መርገመ ነፍስ የሌለባት፣ ከሰው ከመላእክት በላይ ማዕረገ ክብር የተሰጣት፣ በሥጋም በሕሊናም በደል ያልተገኘባት ንጽሕት ድንግል በረከተ ሥጋ በረከተ ነፍስን እያማለደች ለማሰጠት በእግዚአብሔር ዘንድ ሞገስ ያገኘች መሆኗን እናምናለን፣ እናስተምራለን። ደስ ያለሽ ጸጋን የተሞላሽ ሆይ እግዚአብሔር ካንቺ ጋር ነውና ደስ ይበልሽ፣ ከሴቶች ተለይተሽ አንቺ የተባረክሽ ነሽ እያልን እናመሰግናታለን። የልጇ ይቅርታም ለሁላችን ይደረግልናል። ይህም በስልጣኑ የሚታደል ስለሆነ የሚያስቀርብን የሚከለክለን የለም። እምቢተኞች በልቦናቸው ሐሳብ ይዋረዳሉ፣ እልከኞችም ከማዕረጋቸው ይወድቃሉ። ራሳቸውን ዝቅ አድርገው እንደ መልአከ ብስራቱ ቃል እንደ ነቢይት ኤልሳቤጥ ምስክርነት ይሰግዱ ለኪ ውስተ ገጸ ምድር ብለው እመቤታችን ቅድስት ድንግል ማርያምን ከምድር ላይ ወድቀው ይሰግዱልሻል፣ የእግርሽንም ትቢያ ይልሳሉ ተብሎ እንደተጻፈላት ኢሳይያስ 49 ቁጥር 23 ላይ ንጽሕተ ሥጋ ንጽሕተ ነፍስ ለሆነችው ለአምላክ እናት ለድንግልናዋም ክሳደ ሥጋቸውን ብቻ ሳይሆን ክሳደ ልቦናቸውን ዝቅ አድርገው ለእሷ የሚሰግዱ ሁሉ በልጇ ጸጋ ከፍ ከፍ ይላሉ። የተራቡትን የልጇን በረከት ይጠግባሉ። በገንዘባቸው የሚመኩ ግን ከበረከተ ሥጋ ከበረከተ ነፍስ ባዷቸውን ይቀራሉ። ይሄ ነው እውነቱ ይላሉ አለቃ አያሌው ታምሩ በግንቦት 1999 ዓ.ም ከታተሙ ከወጣው መጽሐፋቸው ግንቦት ልደታና ዕርገት ዜና ሕይወት ዘቅድስተ ቅዱሳን እማምላክ ከተባሉ በጣም ብዙ ቁም ነገሮች አሉት እዚህ መጽሐፍ ውስጥ። እንዲሁም ምልጃ እርቅና ሰላም ብለው የጻፉትን መጽሐፍ አለ። ከሁለቱም እያጠናከርን ደግሞ በሰሞኑ በአንዱ ቦታ ላይ እንዲሁም የምነጋገርበት ይሆናል። ነገረ ማርያም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ትምህርት ክፍል በ1996 ዓመተ ምህረት ታትሞ ከወጣውና አሁን መጨረሻ ላይ ደግሞ እሳቸው ከጻፉት መጽሐፍ ነው አውጣተን ለዛሬ ይህንን የእመቤታችን የቅድስት ድንግል ማርያም ጸሎት ወደ እናንተ ያደረስነው። መጽሐፍት ገና ብዙ የሚነግሩን አለ። አምላካችን እድሜውን ይስጠን፣ ማስተዋሉን ለሁላችንም ያድለን። የምንሰማውም ቃሉ ከሳሽ ወቃሽ ፈራጅ እንዳይሆንብን በልባችን ጽላት ጽፎ የምንጠቀምበት የምንሰራበት ሕይወት በረከት የምናገኝበት እንዲያደርግልን የመድኃኔዓለም ፈቃዱ ይሁንልን። ይቆየን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በቀጣዩ በሌላ በእመቤታችን ጉዳይ ላይ በምናነሳው መልእክት እንመለሳለን። እግዚአብሔር አምላካችን አሁንም ጣዕሟን፣ ፍቅሯን፣ ረድኤቷን፣ በረከቷን ለሁላችንም በቸርነቱ በእያንዳንዳችን ልቦና ያሳድርብን። አሁንም ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ጾማችንን እሱ የሚወደው ደስ ብሎት የሚቀበለው ጾም እንዲያደርግልን እንደ አቅማችን እኛም በጸሎትም በተለያየ ትጋት እሱን አምላካችንን እየተማጸን በቸርነቱና በምሕረቱ ለእኛ ያሰባትን መልካሙን ነገር እንዲያደርግልን ፈቃዱ ይሁንልን።